ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ጊዜ። ጤና ይስጥልኝ። ሳምንታዊ የኪነ ጥበባት ፕሮግራማችን አሁን ጀመረ። አዘጋጅና አቅራቢ እኔ ስንቅነህ አለሙ ከአማራ ድምፅ ራዲዮ የስቱዲዮ ባለሙያዎች ጋር በመሆን ነው። ዘወትር እሁድ በአማራ ድምፅ ራዲዮ የኪነ ጥበባት ፕሮግራማችን የልዩ ልዩ ጥበብ ውጤቶችን፣ የተጠባቢዎችን የሕይወት ታሪክና ስራዎቻቸውን እናስተዋውቃቸዋለን። ለአማርኛ ኪነ ጥበብ ከፍተኛውን አስተዋጽኦ ያበረከቱ ልሂቃኖቻችንንም እንዘክራለን። በወቅታዊ ማህበራዊና ሀገራዊ ጉዳዮች ላይም አጠር አጠር ያሉ ትንታኔዎችን እናቀርባለን።
እንደው ዝራፊዋ።
ድራማዎችን፣ የመድረክ ተውኔቶችን በጸሐፊነት፣ በአዘጋጅነትና በተዋናይነት ሰርቷል። ክፍል አንድ የደራሲ ጸሐፌ ተውኔት አንዱዓለም አባተን ግለ ታሪክ በተመለከተ ማቅረባችን ይታወሳል። ዛሬ ክፍል ሁለትንና መጨረሻውን ክፍል ይዘንላችሁ እንቀርባለን። የአማራ ድምፅ የሁላችንም ድምፅ ነው። መልካም ጊዜ። ይህ የአማራ ድምፅ ራዲዮ ነው።
እንግዲህ ያው ወደ ጥበብ ስራዎች ስንመጣ በአንድ ወገን የምናገኛቸው የመጽሐፍት ስራዎችን ነው። በግሌ 6 መጽሐፎች አሉኝ። ከሰዎች ጋር ደግሞ በጋራ በተለያየ አጋጣሚ የወጡ ደግሞ 22 ስራዎች አሉ፣ መጽሐፎች አሉ። እንግዲህ ከኔ ከግል ስራዎች የመጀመሪያው በ2000 ዓመተ ምህረት የወጣው የረዘመ ትንፋሽ የተሰኘ የግጥም ስብስብ ስራ ነው። ይህ ስራ እኔን ከህዝብ ጋር ያስተዋወቀ፣ በተለይም ደግሞ በዚህ በግጥም በኩል በጣም ጥሩ ሊባል ደማቅ ስም እንዲሰጠኝ ያደረገ ጥሩ የሆነ መጽሐፍ ነው የረዘመ ትንፋሽ። ከዛ በማስከተል እንግዲህ ደግሞ ያወጣሁት ሌላው የጥበብ ስራዬ የአጫጭር ልቦለዶች ስብስብ የሆነውን ሶስቱ ትዝታዎች የተሰኘ መጽሐፍ ነው። ይህ ሶስቱ ትዝታዎች በተለይ እኔ በጣም ከሚያስደስቱኝ በሱ ውስጥ ካሉ ራሱ ሶስቱ ትዝታዎች የተባለው ስራ በተለይ በዚህ በመርካቶ አካባቢ ስላሉ ትንንሽ ህጻናት በቡድን ስለሚደረግ በቤት ማከራየት በርካታ ሰዎች በምሽት 50 60 ሆነው የሚያድሩበትን ቤት፣ እንደገና ደግሞ እናቶቻቸው በወሲብ ንግድ ያሳደጓቸው ልጆች ህይወት ታሪክ ላይ የሚተርክ ነው። ሌላው ደግሞ እንዲህ በንፉቅቅ የሚሄዱ የአካል ጉዳተኞች ሁለት ገጸ ባህሪያት አሉኝ እና እነሱም ላይ ያተኮረው ስራ እንዲሁ በጣም በጣም የምወደው ስራዬ ነው። ብቻ ጥሩ የሆነ የ short story ስብስብ ነው የሶስቱ ትዝታዎች የሚለው መጽሐፌ። ከዛ በማስከተል የወጣው መጽሐፌ ፍቅርና መዳፍ የተሰኘ የግጥም መጽሐፍ ነው። ፍቅርና መዳፍም እንዲሁ በጣም የተለያዩ ጥሩ ሊባሉ የሚችሉ ግጥሞች ያሉበት መጽሐፍ ነው። በ2003 አካባቢ የወጣ መጽሐፍ ነው። ከዛ እንግዲህ በማስከተል ረዥም ልቦለድ ያወጣሁበት ዘመን ነው። ይህን ረዥም ልቦለድ ሳወጣ አብሮ ሌላ መጽሐፍ አውጥቻለሁ፣ የበገና አውታሮች የሚል። ይህ የበገና አውታሮች እኔ በአቢሲኒያ ስነ ጥበብና የሞዴሊንግ ማሰልጠኛ ተቋም የቲያትር ክፍል መምህርና ኃላፊ ነበርኩኝና እዛ ስነ ጽሁፍ ካስተማርኳቸው ተማሪዎቼ ጋር ነው ይህንን መጽሐፍ ያወጣሁትና ይሄ በ2005 የወጣ መጽሐፍ ነው። ቅድም እንዳልኩት ረጅም ልቦለዱ የ ethnographical novel የሆነው በሜኢኒት ብሔረሰብ ላይ የሚያጠነጥን ጥሩ መጽሐፍ ነው። እንግዲህ ይህ መጽሐፍ በቅርስ ጥናትና ጥበቃ አዳራሽ ነው የተመረቀው። በ2005 ሲመረቅ የሜኒት ብሔረሰብ በተወካዮች ምክር ቤት የሜኒት ብሔረሰብ ተወካይ የተከበሩ አቶ አሰፋ ጊንዶ በቦታው ተገኝተው መጽሐፉን ቀድመውም አንብበው፣ ምክንያቱም በተለይ ብሔረሰቦች ላይ ሲሰራ፣ ባህል ላይ ሲሰራ በጣም ጥንቃቄ የሚጠይቅ ነው። ማህበረሰቡን በተሳሳተ መንገድ እሱ ያልሆነውን ነገር መግለጽ ስህተት ስለሚሆን ስህተቶች እንዳይኖሩ ቀድመው አንብበው አስተያየት ሰጥተው ነው። የጀርባ ሽፋንም ላይ እንዲሁ እሳቸው አስተያየት ሰጥተዋል። አስተያየታቸውም እኔ ብሔረሰቡን በደንብ እንዳወቅኩኝ ከተከበሩ ትልልቅ የሀገር መሪዎችና የጎሳ መሪዎች ጋር አብሬ ውዬ አብሬ እንዳደርኩ፣ ከትልልቅ የሃይማኖት አባቶቻቸው ጋር እንደተገናኘው፣ ከትልልቅ ጀግኖቻቸው ጋር እንዲሁ አብሬ እንደከረምኩ፣ ባህላቸውን፣ ታሪካቸውን፣ ወጋቸውን፣ ስርዓታቸውን በደንብ እንዳወጣሁት የሚገልጽ ነው በሽፋን ገጹ ላይ የተናገሩት። በምረቃው ስነ ስርዓትም ቀርበው ይህንን ነው የተናገሩትና ይህንን ላደረገልን ሰው እኛ አባል ቤተሰብ እናደርገዋለን፣ ከዛሬ ጀምሮ የክብር አባላችን ነው ያሉት በዚህ መጽሐፍ ነው። እንዳልኩት ቆንጆ የሆነ ፊልም እንዲሁም ዝም ብሎ ብዙ ጊዜ የኢትዮጵያ ፊልሞችን ስናነሳ የታሪክ በጣም በተደጋጋሚ ይታያል። ይህንን የምለው ደግሞ ዝም ብዬ አይደለም። በኢትዮጵያ International Film Festival 5 ጊዜ ዳኛ ሆኜ እኔ ሰርቻለሁ እና አውቃለሁ ድክመትና ጥንካሬውን። እና በአብዛኛው በቃ የሆነ አንድ ቦታ የሚያጠነጥኑ የሆነ ዘውግ ላይ የሰፈሩ ፊልሞች ይበዛሉ እና እንዲህ አይነቱ ስራ እንዲሁ አፍሪካ ገበያ ውስጥ ሊገባ የሚችል፣ እኛን በዓለም ሊያስተዋውቅ የሚችል ነው። ምክንያቱም የዳበረ ታሪክ፣ የዳበረ ባህል፣ የዳበረ ያልተነኩ ብዙ ፍልስፍናዎች ያሉበት አካባቢ ስለሆነ base የሚያደርገው። እንግዲህ ከዚህ መጽሐፍ በኋላ ያው በቅርብ እንግዲህ ሰሞኑን የተመረቁት ሁለቱ መጽሐፎች ናቸው የሚመጡት። አንደኛው ንጉሥ ዘርዓ ያዕቆብና ሌሎች የተሰኘ የሞኖሎግና የሶሎሎጊ መጽሐፍ ነው። ይህ መጽሐፍ ታሪካዊ ሰዎች ላይ የሚያጠነጥን ነው። አጼ ዘርዓ ያዕቆብ እንግዲህ እንደሚታወቀው በመካከለኛው ዘመን በ15ኛው መቶ ክፍለ ዘመን የነበሩ ገናና የሆኑ መሪ ናቸው። አጼ ዘርዓ ያዕቆብ የደብረ ብርሃን ከተማ ቆርቋሪ ናቸው። አጼ ዘርዓ ያዕቆብ በተለይ የኢትዮጵያ ስነ ጽሑፍ ሲነሳ በኢትዮጵያ ስነ ጽሑፍ ታሪክ ውስጥ ደማቅ ታሪክ ያላቸው ደራሲ የነበሩ ንጉሥ ናቸው። አጼ ዘርዓ ያዕቆብ ድርሰትና ደራሲያንን ለማበረታታት ብዙ ስራዎች ሰርተዋል። ከሰሯቸው ስራዎች በዋናነት በተለይ ከአረብኛና ከግሪክ የነበረውን ያንን የመተርጎም ብቻ የነበረውን ስነ ጽሁፍ አውጥተው በተጨማሪ የሀገር ውስጥ ስነ ጽሁፍ እንዲዳብር አድርገዋል። በርካታ ደራሲያን የሚበሉትን እንዳያስቡ፣ የሚቀመጡበትን እንዳያስቡ፣ የሚጽፉበትን ቀለምና ብራና እንዳያስቡ እሳቸው አዘጋጅተው ወይም ደግሞ እንዲዘጋጅላቸው አድርገው በርካታ ደራሲዎች ወጥ ጽሁፎችንም ትርጉሞችንም እንዲሰሩ አድርገው እንደገና ደግሞ የተጻፉት እንዲደጎሱ፣ የተደጎሱት ደግሞ ተደጋግመው እንዲባዙ፣ የተባዙት ደግሞ ለሕዝቡ እንዲዳረሱ በማድረግ በእያንዳንዱ ደብር ሕዝብ ቅዳሜና እሑድ እንዲሰበሰብ፣ የተሰበሰበው ደግሞ እነዚህን ጽሁፎች እንዲያነብ፣ ሕግ እንዲገባው፣ ስርዓት እንዲያውቅ ያደረጉ፣ በተለይ በደራሲያን መካከል ውድድር እንዲፈጠር አድርገው በጣም የተሻለ ጽሁፍ የጻፈውን ደራሲ ጽሁፍ በወርቅ ቀለም እንዲጻፍ ያደረጉ ንጉስ ናቸው። እንግዲህ ስለሳቸው የሚያወራ ነው በዋናነት አንዱና ርዕስ ተደርገው የመጡት አፄ ዘርዓ ያዕቆብ ናቸው። በዚህ በመጽሐፌ ውስጥ ከሳቸው ሌላ ለምሳሌ እቴጌ ጣይቱ አሉ። እቴጌ ጣይቱን በተለየ ዓይን በተለየ መልክ ነው በዚህ በእኔ ስራ ውስጥ የምናያቸው። እንዲሁም ደግሞ የአፄ ቴዎድሮስ ምሽት የነበሩት እቴጌ ተዋበች ያሉ፣ እሳቸውም እስከዛሬ ባልጠበቅነው ባላሰብነው መንገድ በተለይ ከአፄ ቴዎድሮስ ጋር የቴዎድሮስ ክንድ እንዳይላላ፣ የቴዎድሮስ ወኔ እንዳይፈታ፣ የቴዎድሮስ ህልም እንዲደርስ ሸሽገውና ደብቀው የያዙትን የልብ ህመማቸውን በቃ የሚያንጎራጉሩበት ልዩ የሆነ ትረካ ያለው ነው። ከዛ ደግሞ በመቀጠል እንዲሁ ታላቁ የአድዋ አርበኛ ፊታውራሪ ገበየሁን በተለየ ስራ ዩቲዩብ ላይ የሚገኝ ነው፣ በስሜ ቢገባ ይገኛል። እንግዲህ ፊታውራሪ ገበየሁና ዳግማዊ አፄ ምኒልክ አንጎለላ ነው የተወለዱት። ነገር ግን ይህ ታላቅ የአድዋ ጌዲዮን በዋና ስሟ ኢትዮጵያን ለ40 ዓመት የገዛች ንግስት ናት። እንግዲህ ስለ ንግስት ጌዲዮን የተለያዩ ትረካዎች በተለያዩ ታሪክ ጸሐፊዎች ተጽፏል። ሁለት ገራሚ ጽንፎችን፣ ሁለት ገራሚ አስተሳሰቦችን በማንሳት በሁለቱም ዘውግ ነው እንግዲህ ይህ ጽሁፍ ስለ ዮዲት ጉዲት 1 እና 2 ተብሎ ነው የቀረበው። በተለይ ጠፈወርቄ እንደምታስታውሰው በዩኒቨርሲቲ ትምህርታችን በሞኖሎግ ክፍለ ጊዜ የዚችን ገናና ሴት ታሪክ መስራት ጽሁፍን መጻፌ አንተ ታውቃለህ። በዛን ዘመን የሰራሁት ስራ ነው። በመጽሐፉም ላይ ገልጬዋለሁ። ይህንን ከንግስት ዮዲት ባሻገር ደግሞ በተለይ በመጽሐፍ ቅዱስ ታሪክ የምናውቀው የአስቆሮቱ ይሁዳ ታሪክ በተለየ መልክ እኔ በገባኝ መጠን ተሰርቷል። ለምሳሌ አንደኛው ስለ ይሁዳ የሚያወራው ጌታ ኢየሱስ ክርስቶስን እንደ ሰውና እንደ መለኮት እያየ ከራሱ ጋር ፈተናና ጥያቄ ውስጥ የገባው፣ እንደ ሰው ሲያየው አሳልፎ ይሰጠውና ሊሰጠው ሲያስብ፣ እንደ መለኮት እንደ አምላክ ሲያየው ደግሞ አሁን እንኳን የሚያስበውን እንደሚያውቅበት በመረዳት የሚያደርገው የሚያሳየው ድንጋጤና ፍርሃት እዛች መካከል በልሽጠውና አልሽጠው መካከል ላይ ቆሞ ነው የምናየው። በሌላው የይሁዳ ቁጥር 2 ስራዬ ደግሞ እንግዲህ እንደ ታሪኩ እንደሚነገረው ኢየሱስ ክርስቶስ በአካለ ነፍስ ሲኦል ወርዶ ነፍሳትን ሁሉ ከዲያብሎስ ቅኝ ግዛት ነፃ ባወጣቸውና ዲያብሎስም ለ5500 ዘመን ጠብቆት የነበረውን ታላቅ ግዛቱ ተደፍሮና ብቻውን በከፍተኛ ድንጋጤና ሐዘን በወደቀበት ሰዓት የመጀመሪያው ቀድሞ ሲኦል የገባው እንግዲህ ይሁዳ ነው ይባላል። እና እኔ ሁልጊዜ ሳስብ እንደው መጀመሪያ ዱብ ሲል ሰይጣን ራሱ ደንግጦ ማነህ ብሎ የጠየቀው ነው የሚመስለኝና በዚህ ትረካ ውስጥም ማነህ ነው የሚለው ሰይጣን ራሱ ደንግጦ እና ይሁዳም እውነት እኔ ማን የሚል ፍልስፍና የሚያነሳበት ትልቅ ስራ ነው። ይህም ይሁዳ ቁጥር 2። ሌላው ደግሞ በታዋቂው የፈረንሳይ ደራሲ ሶመርሴት ሞም የተጻፈ እምቢባዮች ተብሎ በወጥ ጽሑፍ በእኛ ሀገር በታዋቂው ተርጓሚ ሳህለስላሴ ብርሃነ ማርያም የተተረጎመ አንድ ድርሰት ነበርና የእምቢባይዋ ታሪክ በድርሰት ውስጥ ይጠቃለላል እና ሁልጊዜ እዛች ሴት የወሰደችው ፍጻሜ እርምጃ ያሳስበኝ ነበረና ከ10 ዓመት በኋላ የእሷ ሴት ሀሳብ እንዲሁ ድንገት ፈልቆ ስለ እሷም የጻፍኩት ስራ አለ እና በአጠቃላይ ይሄ የንጉሥ ዘርዓ ያዕቆብና ልጆች የተሰኘው በታሪክ ላይ የሚያጠነጥን ሞኖሎግና ሶሎሎግ መጽሐፍ አሁን በከፍተኛ ሁኔታ እየተሸጠ ያለ ነው። እንዳልኩት ለከፍተኛ ትምህርት ተማሪዎች በተለይ ከቲያትር ጋር እንዲሁም ደግሞ በቲያትር ዘርፍ ውስጥ ላሉ ሰዎች በጣም ጠቃሚና እንደ ትምህርት መርጃ መሳሪያ ነው። በምረቃው ስነ ስርዓትም ላይ ተባባሪ ፕሮፌሰር ነብዩ ባዬ ይህንን ነው የተናገሩት። በእነ ሎሬት ጸጋዬ ገብረመድህን ላይ ብቻ፣ በእሱ ስራዎች ላይ ብቻ ወይም ጋሽ መንግስቱ ስራዎች ላይ ብቻ የነበረው የረጅም ጊዜ ታሪክ የቀየረልን እና አዲስ ብዙ ልንልበት የምንችል መጽሐፍ ያገኘ ነው ብለዋል። ይህንንም መጽሐፍ መግቢያ የጻፉት ታዋቂ የፍልስፍና ምሁር ዶክተር ዳኛቸው አሰፋ ናቸው። እሳቸው በጣም ጥሩ ሊባልና በተለይ ደግሞ ያው እኔን ከፍ የሚያደርግ አባባል ብለዋል። ከዋናዎቹ እኩል ይሆናል መደቡ ብለው ነው እሳቸው የተናገሩት። ዞሮ ዞሮ ይህ መጽሐፍ በጣም አሁን በከፍተኛ ሽያጭ ላይ ያለ ነው። አብሮት ደግሞ የወጣው የህሊና መንገድ የሚለው ደግሞ የአጫጭር ልቦለዶች ስብስብ ነው።
ይህም የህሊና መንገድ በተለይ የሽፋን ስዕሉ ነው አነጋጋሪ ከመሆኑ የጀመረው። በሽፋን ስዕሉ ላይ አንድ አደባባይ አለ። በአደባባዩ ላይ በጣም የቆሙ የበርካታ የንግድ ምልክቶችን ነው የምናየው። እንግዲህ በአዲስ አበባ ላይ አዲስ አበባ 99 ትልልቅ አደባባዮች አሏት። ነገር ግን እነዚህን አደባባዮች በአብዛኛው ያጠሯቸው ወይም ደግሞ በአደባባዮቹ መካከል የቆሙት የንግድ ምልክቶች ናቸው እና ይህንን ሀሳብ በተለይ ጎጃምን ያላስደፈረው፣ አገሩን ያልሰጠው፣ የሻሽ ወርቅን ማርከውበት ሸክሚቱን ሚስቱን ገለውበት የሻሽ ወርቅ ልጁን ማርከውበት ጎጃም ስጠን ሲሉ ጣሊያኖች ድሮስ ጎጃም ለማን ኖሯል ላይ ጣሊያን ለካ ቆዳው ሞኝ ነው ብሎ ጎጃምን ያላስደፈረ ኢትዮጵያን ያላስደፈረ በላይ ዘለቀ በተሰቀለበት አደባባይ የንግድ ምልክት አርማ ቆሞ ነው የሚታየው እና ያንንም የሚወቅስ ስራ ነው። አደባባዩ ማጠራቸውን አይደለም የምቃወመው። ምክንያቱም እዛው ላይ እንደገለጽኩት የተከፈለለትን ውለታ ማስታወስን ማክበርም ያልቻለ ትውልድ ሽንቱን እንዳይሸናበትና ቆሻሻውን እንዳይጥል ነው እነዚህ ሰዎች ያጠሩት። ነገር ግን ይህንን አስተሳሰብ አንድ ደረጃ ከፍ ማድረግ ያስፈልጋል ብዬ ስላመንኩ እነዚህ ንግድ ምልክቶች ማድረግ ያለባቸው እሱን አርማ በትልቁ በትልልቅ አደባባዮች ማቆም ሳይሆን የትልልቆቹን ባለውለታዎቻችንን ሐውልት ማነጽ፣ እነሱ የሚታሰቡበትን ነገር መፍጠር አለባቸው፣ ወደዛ አስተሳሰብ መምጣት አለባቸው የሚል ነው። እንዳልኩት በሽፋን ስዕሉ ላይ እነሱ መሀል ቆመው ከመንገዱ ውጭ የተደፋ ወርቃማ ጋሻና ሰይፍ ይታያል። ያውም ባስጢሞን የተደፋው። እንግዲህ ወርቆቻችንን፣ ታላላቆቻችንን፣ ሀገር የገነቡትን በትምህርት፣ በሕክምና፣ በስነ ጽሁፍ፣ በፖለቲካ፣ በበርካታ ጉዳይ ሀገር የገነቡትን እየጣልን ደግሞ የምናከብረው እንዲህ አይነቱን ነው የሚል አንድምታ ያለው ትልቅ ማህበራዊ ሂስ የሚሰጥ ነው። ሌሎችም ስራዎች እንዲሁ ከዚሁ ጋር የተገናኙ ናቸው። ሁለቱም መጽሐፎች እንግዲህ በከፍተኛ ሁኔታ በመሸጥ ላይ ናቸው። ከዚሁ ከስነ ጽሁፍ ጋር በተያያዘ የሚነሳው Population Media Center በርካታ ውድድሮች በማካሄድ በተለይ በእውነት ላይ የተመሰረቱ ታሪኮች እንዲጻፉ አድርጓል። በተለይ የማለዳ ሸክም በሚለው መጽሐፍ ላይ 55 ደራሲያን ተሳትፈው 99 ድርሰቶች ቀርበው አንደኛ የወጣው የኔ ስራ ነው። እዚህ ማለዳ ሸክም ላይ እንዲሁ ሁለት ስራ ነው ያለኝ። ከዚህ ከማለዳ ሸክም በኋላ ደግሞ እውነተኛ ታሪኮችን የሚጽፉ 6 የሀገራችን ደራሲዎች ተመርጠው ወደ ደቡብ የሚሄዱን እድል አግኝቼ ውርስ የተሰኘው መጽሐፍ እንዲሁ እንደውም ያው ርዕሱ በእኔ ስራ ነው የወጣው። እንዲሁ የበርካታ ሰዎች ስብስብ ያለበት 12 ድርሰቶች አሉ። ሁለቱ የኔ ናቸው። ከዛ በኋላም እንዲሁም ሌሎች አጠቃላይ በ Population Media Center ወደ 6 መጽሐፎች ውስጥ እኔ ያለሁኝ። እዚህ ላይ መጠቀስ የሚኖርበት Population Media Center ከነዛ ሁሉ መጽሐፎች ውስጥ ካወጣቸው ወደ 10 ከሚደርሱ መጽሐፎች ውስጥ የትኞቹ ስራዎች ወደ እንግሊዝኛ ቋንቋ ቢተረጎሙ ይሻላል የሚል ሰፊ ጥናት አድርጎ በሁለት ቅጽ በሁለት መጽሐፎች 24 ድርሰቶችን በእንግሊዝኛ ቋንቋ አትሟል። ከነዚህ 24 ድርሰቶች ውስጥ 4 ድርሰቶች የተመረጡት የኔ ናቸው። ይህም እንግዲህ ብዙ ጊዜ በቋንቋችን ስለምንጽፍ በውጭ ቋንቋ ያገኘነው እንደ አንድ እድል የሚጠቀስ ነው። ከዛ ውጪ ያው አማራ ክልል ያለው የታተሙ አማራ ክልል ደረጃዬን የዘመኑ የስነ ጽሁፍ መንፈስ ይገልጻሉ ብሎ 8 ተውኔቶችን አሳትሟል። ከእነዚህ 8 ተውኔቶች ደግሞ 4ቱ የኔ ድርሰቶች ናቸው። እንግዲህ በአጠቃላይ ከዚህ ከመጽሐፍ ጋር ያለው መልክ ይህን ነው የሚመስለው። በጋራ ወደ 22 የሚሆኑ መጽሐፎች አሉኝ። ወደ ቲያትሮቹ ስንመጣ እንግዲህ በጣም በርካታ ቲያትሮች ናቸው እየታዩት። ክልል የታዩ አሉ፣ በዚህ በከተማ የታዩ አሉ፣ በዩኒቨርሲቲ የታዩ አሉ፣ በጦር ግንባር ጭምር የታዩ ተውኔቶች አሉ። ወደ 30 የሚደርሱ ተውኔቶች እንዲሁ ታይተዋል። ከ200 በላይ የሚደርሱ የቴሌቪዥን አጫጭር ድራማዎች ታይተዋል። ከዛ ቁጥር ያልተናነሱ የሬዲዮ ድራማዎች እንዲሁ አጫጭሮች በተለያዩ ሚዲያዎች ታይተውልኛል። እንግዲህ ከሞላ ጎደል የጽሁፍና የቲያትር ስራዎች ይህንን ነው የሚመስሉት። እጥፌ ፍቅርና መዳፍ።
ያቺ የኔ ወዳጅ ብልሃት አዋቂ፣ የመውደድ ጉሽ ጠላ የፍቅር ጠማቂ፣ የጥልቅ መውደዷን ልኬት ስታሳየኝ ከሞላ ሽክና ጠላ በመዳፏ ፉት አርጋ ስትሰጠኝ ከበሞቴ በልጦ አለመተማመን መዳፏ ላይ ታየኝ። ዕጣ ፈንታ። ከመንገድ ተጠርተህ በሞቴ ተብለህ ዳቦ የምትጎርሰው ገና ስትዘራ በዚያች ስንዴ ግንባር ስምህ ተጽፎ ነው። የመንግስት ስራ ለቅቄ ወደ ትምህርት ካዘነበልኩ በኋላ በግል መገዘዝ የቲያትር production፣ በኋላ ደግሞ መልቲሚዲያ በማቋቋም ሁለቱን በማጣመር አሁን መገዘዝ መልቲሚዲያ እና የቲያትር production የሚል ድርጅት አለን። በዚህ ድርጅት ያው ይህን ድርጅት ያቋቋምኩትና የመሰረትኩት ወይም ደግሞ ባለቤቱ እኔ ነኝ። በአብዛኛው ታላላቅ ሰዎቻችንን የማስታወስ፣ ለእነዚህ ወደኋላ ሄደን ለምናከብራቸው ዛሬን ኢትዮጵያን ለገነቡልን ባለውለቶቻችን ስማቸውን በማንሳት አንድም ታሪካቸውን መዘከር ማስታወስ፣ አንድም ደግሞ ከዛሬው ትውልድ ጋር የማናበብ፣ የማስታረቅ፣ የማስተዋወቅ ስራ ለመስራት ነው ያደረግነው። በተለይ በደብረ ብርሃን ከተማ ላይ ባደረግነው እንግዲህ ደብረ ብርሃን ከተማ እኔ ያደግኩበት እንዲሁም ደግሞ በርካታ የቲያትርና የስነ ጽሁፍ ሰዎች የበቀሉበት ነው። የሀገሪቱንም የቀደመ ታሪክ ስንመለከት እጅግ በጣም ትልልቅ የምንላቸው ጎምቱ የምንላቸው ሰዎች የወጡበት ነው። ለመጥቀስ ስለ መዝገበ ቃላት ብናስብ አለቃ ኪዳነ ወልድ ክፍሌ፣ ደስታ ተክለወልድ እንዲሁም ደግሞ ከሳቴ ብርሃን ተሰማ የወጡት ሶስቱም ከዛ ነው። የፊደል ገበታው አባት ተስፋ ገብረስላሴ ከዚሁ አካባቢ ነው የወጡት። የታሪክ አባት የሚባሉት ተክለ ጻድቅ መኩሪያ ከዛ ነው የወጡት። እነ ከበደ ሚካኤል ከዛ ነው የወጡት። እነ ፊታውራሪ ተክለሐዋርያት ተክለ ማርያም ከዛ ነው የወጡት። እነ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከዛ ነው የወጡት። እነ ዳኛቸው ወርቁ ከዛ ነው የወጡት። እነ ኃይለ መለኮት መዋዕል፣ እነ ገስጥ ተጫኔ፣ እንደው በጣም በእኛ ዘመን ካሉት ደግሞ ከወጣቶቹም ከልጆቹም ብንጠቅስ በቤቶች ድራማ የመጀመሪያው አዘጋጅ የነበረው ደንባ ምስልም ጽፎ አዘጋጅ የነበረው የታገሱ ገስጥ ተጫኔ አንዱ ነው። እነ ብርቱካን በፍቃዱ ተዋናይቷ እንዲሁ ከዛ የወጡትና በርካታ ሰዎችን ድሮም ዘንድሮም ያወጣ ነው እና ይህን ታሪክ ማስተሳሰር፣ ለታላላቆቻችን ክብር መስጠት፣ እንደገና የዛሬዎቹ ትውልዶች ደግሞ አርአያዎቻቸውን እንዲከተሉ ለማድረግ በተለይ በደብረ ብርሃን ከተማ ላይ በመጀመሪያው የተስፋ ገብረስላሴን የፊደል ገበታውን የፊደል ገበታ አባት ብለን ዘክረናቸዋል። በጣም በጣም ጥሩ ዝግጅት ነበር። ቤተሰቦቻቸው ተገኝተው ያከበርንበት ትልቅ ደማቅ ዝግጅት ነው። በሁለተኛ ደረጃ ያደረግነው በኢትዮጵያ የዘመናዊ ቲያትር ታሪክ ጀማሪ የሚባሉትን ፊታውራሪ ተክለሐዋርያት ተክለማርያምን ነው የዘከርነው። እንዲሁ ይሄ በጣም የደመቀ በጣም በጣም ጥሩ የሆነ ዝግጅት ነው ያካሄድነው። በሶስተኛ ደረጃ የዘከርነው ታዋቂውን የታሪክ አባት ተክለ ጻድቅ መኩሪያን ነው። እንዲሁ ልጆቻቸው በተገኙበት ልጆቻቸውን ወስደን በጣም ጥሩ ሊባል የሚችል ዝግጅት አካሄደናል። በአራተኛው ጊዜ ደግሞ የከተማዋን መስራች የከተማዋን ቆርቋሪ ደራሲ የነበሩትን ንጉሥ ዘርዓ ያዕቆብን በዕረፍታቸው ጳጉሜ 3 ቀን ዘክረናቸዋል። በነገራችን ላይ በዛ ዕለት ባደረግነው የማንቃት የማንቀሳቀስ ሂደት ስለ ንጉሱ ሐውልት ለማነጽ ከ10 ዓመት በፊት ተጀምሮ የነበረና የቀረውን ጉዳይ እንደገና ተስፋ በማድረግ ከዛ በኋላ ደግሞ ከሚሰራው በገንዘብ ከሚሰራው ሀበሻ ቢራ እንዲሁም ደግሞ ከከተማ አስተዳደሩ ጋር በመመካከር አንድ ትልቅ አብይ ኮሚቴ እንዲቋቋም በማድረግ የዚህ አብይ ኮሚቴ ዋና ጸሐፊ በመሆን እኔ እንደ ድርጅቱ እንደ ግልም በመሆን በመምራት ጭምር ብዙ ሂደቶችን በመሄድ እንደገና ለሁሉ የሚሆን ማስታወቂያ በማውጣት QR በማዘጋጀት ያንን ማስታወቂያ ደግሞ የሚፈጽሙ ታላላቅ ሀገሪቱ ሐውልት ቀረጻ እንዲሳተፉ በምዘናው ላይ እንዲገኙ በማድረግ በመጨረሻም ባለፈው የጥምቀት ዕለት የመሰረት ድንጋዩን እንዲጣል አድርገናል። የዚህ ሐውልት ደግሞ የማማከር ስራንም እንድመራ ያው ተጠይቄ አሁን በሱ ስራ ላይ ነው የሚገኘው። እና ከዚህ ጋር ተያይዞ ባቀረብናቸው ሁሉ መድረኮች ውስጥ አንድም ደረጃውን የጠበቁ ወረቀቶች ይቀርባሉ። ያ ማለት ብዙ ጊዜ የተለመደው በዩኒቨርሲቲ ደረጃ ነው። እንዲህ ውሃ የሚቋጠሩ የምርምር ውጤቶች ብዙ ጊዜ አይቀርቡም። ይነበባል ወይ ደግሞ ሙዚቃ ይቀርብና መዝናኛው ብቻ ላይ ጎልቶ ነው የሚለያየው። በእኛ ግን በአራቱም መድረካችን በጣም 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 መልክ ያላቸው ደረጃ ያላቸው ጥናቶች ነው የቀረቡት። ከማስታውሰው አንዱን ታዋቂ የሙዚቃ ባለሙያ ሰርጸፍሬ ስብሐት ነው ያቀረበው። አንዱን ወጣቱ የታሪክ ጸሐፊ እርቅይሁን በላይነህ ያቀረበው ነው። ከዛ በኋላ አንዱን እኔ ነኝ ያቀረብኩት። በመጨረሻው በአራተኛው ደግሞ ሶስት ምሁራን ያቀረቡት። አንደኛውን መዋዘ ጥበብ ዲያቆን ዳንኤል ክብረት ነው ያቀረበው። አንደኛውን ደግሞ የደብረ ብርሃን ዩኒቨርሲቲ ታሪክ ምሁሩ እና ተመራማሪው ዶክተር ደረሰ ነበሩ። አንደኛውን ደግሞ በዛው በዩኒቨርሲቲ ውስጥ የቋንቋ መምህር የነበሩት አቶ ዳዊት ግርማ ናቸው ያቀረቡት። ከእነዚህ ጋር እንግዲህ በርካታ አዲስ አበባ ላይ ያሉ ሙያተኞችን ወደዛ ወስደናል። እዛም ያሉትን አማተር እና የአካባቢ ወጣቶች ደግሞ ዝግጅት እንዲያቀርቡ በማድረግ ሰፊ የልምድ ልውውጥን አድርገናል። በእነዚህ ስራዎች ሁሉ ከተማ አስተዳደሩ ከጎናችን በመቆም ነው የሰራው። ዞን አስተዳደሩን እንዲሁም ደግሞ ዩኒቨርሲቲውን በማማከር ጭምር አብረን እየሰራን ብዙ ስራ አድርገናል። በተለይ ደግሞ አምና የዳግማዊ አፄ ምኒልክን የእቴጌ ጣይቱንና የፊታውራሪ ገበየሁን ልደት አክብረናል። ይህንን ከከተማ አስተዳደሩ፣ ከዞን አስተዳደሩ፣ ከባህልና ቱሪዝም እና ከደብረ ብርሃን ዩኒቨርሲቲ ጋር በመተባበር ነው ያከበርነው። በጣም ደማቅ የነበረ ዝግጅት ነው። ዝግጅቱን ያቀረብነው የተወለዱበት እንቁላል ኮሶ የሚባልበት ወይም ደግሞ እሳቸውን ፊታውራሪ ገበየሁ የተወለዱበት አንጎለላ ላይ ነው ያከበርነው። በጣም በጣም ጥሩ የሆነ ዝግጅት ነበረ ያከበርነው። በነገራችን ላይ አሁንም የተለየ ነገር እስካልተፈጠረ ድረስ በተለይ አሁን ሀገራችን ካለችበት ሁኔታና የጸጥታ ሁኔታ አንጻር የሚያግደን ነገር ካልቀረበ በየካቲት 16 በአንጎለላ፣ የካቲት 17 በአንኮበር፣ የካቲት 18 ደግሞ በልቼ የአድዋን ክብረ በዓል በማቅረብ ልዩ ዝግጅት እናደርጋለን ብለን ነው የምናስበው። እንግዲህ መለገስ ከሞላ ጎደል እንዲህ ያደርጋል። መጽሐፎችን ደግሞ ያሳትማል። ይህ ደግሞ በአዲስ አበባም ከተለያዩ መሰል ተቋማት ጋር እየተናበበ እየሰራ ነው የሚገኘው። ወደፊት ደግሞ በዚህ በቲያትር ዓለም ለውጥ ሊያመጡ የሚችሉ ስራዎችን በተለይ አሁን የአፄ ዘርዓ ያዕቆብን ተውኔት እንዲሁም ደግሞ በምዕኒት ብሔረሰብ ላይ ያተኮረውን አሻ የተሰኘውን ተውኔት እንዲሁም ደግሞ ዮዲት ጉዲት ላይ የሚያጠነጠነውን ተውኔት ለመስራት ሀሳቡና ዝግጅቱ አለን። ብዙ ጊዜ ብዙ ሰው ሲገልጥ እና ሲናገር ሰምታችሁ ይሆናል። ወደፊት ስለመሄድ ብዙ ሰው ያስባል። እኔ ደግሞ አንዳንዴ ወደኋላ መሄድ ሳይሻል አይቀርም የሚል አቋምን ሀሳብም ነው ያለኝ። ምክንያቱም ወደኋላ ብንሄድ ወደፊት እየሄድን እንደነበር ወይ ደግሞ እዛ ፊት የነበርንበት ቦታ ላይ የሚያቆመን ነው የሚመስለኝ። ምክንያቱም እንግዲህ አሁን በስነ ጽሁፍና በቲያትር በተለይ ስንመለከት አንደኛ በስነ ጽሁፍ የራሷ ፊደል ኖሯት የራሷ ፊደል ቀርጻ በራሷ ቋንቋ የምትጽፍ ትልቅ የሆነች ሀገር ነው ያለችን። ከድንጋይ ላይ ዘመን ጽሁፍ ጀምሮ የመካከለኛውን ዘመን ጽሁፍ የብራናዎቹን ይዘን ስንመጣ ሊጠቀስ የሚችል አኩሪ ታሪክ ያለን ህዝቦች ነን። ሌላውንም ብንመለከት በቲያትር የሚገርምህ አሁን ብዙ ጊዜ የአፍሪካ የመጀመሪያው ቲያትር ቤት ሀገር ፍቅር ነው ተብሎ ነው የሚታወቀው። አንዳንዴ እኔ የማነሳቸው ጥያቄዎች አሉ። ለምሳሌ በጎንደር period በጎንደር ታላቅነት ዘመን ጊዜ ኢያሱ ማለት ዳዊት፣ ንጉስ ዳዊት 5 ዓመት ብቻ እንደሚኖር ሲነገረው አንድ ትልቅ ህንፃ ወይ ደግሞ የከበሮ ቤት የሚባለው በማነጽ እዛ ላይ አዝማሪዎች እንዲመጡ በማድረግ፣ ተመልካቾች የሚቀመጡበትን ቦታ በማመቻቸት ዝግጅት እንዲቀርብ አድርጎ ደንበኛ የሆነ performance ይቀርብ ነበረ። ይህ ደግሞ ከ400 ምናምን ዓመት በፊት ነው እና ብዙ ያልመረመርናቸው ያላወቅናቸው ታሪኮች አሉን ህዝቦች ነን። መቼም ነው ሞቶ የሚበልጠን ትልቁ የቲያትር ባለሙያ ሎሬት ጸጋዬ ገብረመድኅን እንግዲህ የቲያትር መጀመሪያና መነሻ ሲነገር ከሰው ልጅ የዕለት ከዕለት መስተጋብር ከመጣ ritual ceremony ከሆነ ቲያትር መጣ ተብሎ የሚታመነው፣ የሰው ዘር መገኛ ደግሞ እኛ ስለሆንን ቲያትር የመጣው ከኛ ነው የሚል አቋም ያራምድ ነበር እና እኛ ያንን ሁሉ ዛሬ በእጃችን የለን። ዛሬ ቲያትር ቤቶቻችንን ብናያቸው እጅግ በጣም አንገት የሚያስደፋ ዘመን ላይ ነው ያሉት። ምክንያቱም ለምሳሌ ራስ ቲያትር ላለፉት 5-6 ዓመታት ምንም እንቅስቃሴ አያደርግም። በቲያትር ላይ አይሳተፍም። ቲያትርና ባህል አዳራሽ ለ2 ዓመት አካባቢ ስራ አልነበረውም። አሁን ሀገር ፍቅር እና ብሔራዊ ናቸው እንግዲህ እና ህጻናትና ወጣቶች ትንሽ እየተንቀሳቀሱ ያሉት እና እንዲህ የረጅም ጊዜ ታሪክ ያላት በተለይ ደግሞ እንደ አዲስ አበባ የዓለም አቀፍ መቀመጫ የአፍሪካ መዲና የሆነች ሀገሪቷ የሆነ ትልቅ ሀገር ላይ በተለይ ኪነ ጥበብ እንዲህ በተለይ ቲያትር እንዲህ ተመናምኖ ቀጭጮና ድቅቅ ብሎ ማየት ተገቢ ነው ብዬ አላምንም እና ያ ዘመን እንዲሻሻል ይህ ዘመን እንደገና ደግሞ ተሻሽሎ ደግሞ በቃ በጣም ኪነ ጥበብ ያሸተችበት በተለይ ቲያትር በጣም የለመለመችበት ዘመን ይህንን የሚያመጣ ትውልድ ይህንን የሚያመጡ ብርቱ ብርቱ ወጣቶች የተወለዱ ብለው በአጋጣሚና በአቋራጭ ወደ ጥበቡ የተቀላቀሉትን ሳይሆን በመድረክ ላይ ተምጠው የተወለዱትን ተባርከውና ተቀድሰው ለዚህ የተሰጡት ሰዎች እንዲሁ ከአንጋፎቹ የተማሩትን ካልተማሩት በማስተባበር የሚናፍቅ ዘመን ተመልሶ መምጣት ይኖርበታል። እንደሚመጣም አምናለሁ። ይህ ደግሞ የሚመጣው ሁላችንም ያለንን ማዋጣት ስንችል፣ ልዩነቶቻችንን በሰከነ እና በበሰለ መንገድ ማስታረቅና የተሻለውን ሀሳብ መቀበል ስንችል፣ ሀሳብን በሀሳብ ማሸነፍ፣ ሀሳብን በሀሳብ መጣል፣ የተሻለውን ሀሳብ መቀበልና መደገፍ የምንችልበት አእምሮና ልቦና ሲኖረን ያ ነገር ይመጣል ብዬ ነው የማስበው። ከምንም በላይ ደግሞ እንደ ሰው በከበረ ልቡና፣ በከበረ ልዕልና፣ በከበረ መንፈስ የምንመላለስ ስንሆን ያ ነገር ይመጣል። እኔ ምኞቴ እንደዛ እንዲሆን ነው።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ የሁላችንም ድምፅ ይታወሳል። ዛሬ ደግሞ የዝግጅት ክፍላችን ባልደረባ ተስፋዬ በድምፅ አግኝቶታል። ሙሉ ቃለ ምልልሱን እንዲህ እናስደምጣችኋለን።
እኔ ግን የምታገለው በሰላማዊ ትግል ነው። እኔ ሰላማዊ ዜጋ ነኝ። የሚገል የተለየ ወታደር ካለ የፈለገውን እርምጃ ይችላል። እኔ ሰላማዊ ታጋይ ነኝ። የተለየ ነገር አላደረኩም። ይሄ ቤት ያለን ጥቅምት 25 24 ሌሊት ወደ 5 ወደ 40 የሚሆኑ የፌዴራል ወታደሮች መጥተው ቤት ሌሊት 10 ሰዓት አካባቢ አንኳኩ። እኔም ከፈትኳቸው። ፌዴራል ወታደሮች ማለት ከፈትኳቸው። ከዛ አንጋው ተገኘ። አባይ ዘውዱን አድርገው ሶስታችን ያዙን። ህዝቡ ተሰባሰበ። ህዝቡም አልሰግድም ብሎ በጣም ሰልፍ ወጣ። እዚህ በአርማጭሆ በሁመራው መስመር በአርማጭሆ አድርጎ ወደ ጎንደር ሲያመጡኝ ህዝቡ አልሰግድም ስላለ ወደ ሱዳን ነው ቀጥታ ወሰዱን። ወደ ሱዳን ወሰዱንና በመተማ ነው አዙረው ያመጡን። መተማ ከዛ ከቤት ጀምረው ፊታችን በጨርቅ አፍነው መተን ጎንደር 4 ቀን አንድም አናውቀው የት እንደሆነ አናውቀውም። በኋላ ሳጣራ ስድስተኛ ፖሊስ ጣቢያ ነው አሉ። ለ4 ቀን ተቆየን። በኋላ ጥቅምት 29 ወደ ሌሊቱ 9 ሰዓት ፊታችን አስረው እኛ ፊታችን አስረው የት እንደምንሄድ አናውቀውም። ወገባችን ቀና እንዳንል በጣም ወገባችን በጣም ስተኛመን የመተማዎችም አሉ። መተማ አካባቢ ሰዎች የመጡ የደርግም ከባህር ዳር ወደዚህ ያመጣቸው ጌታቸው መኮንን፣ መቶ አለቃ ጌታቸው መኮንን ከመተማ እነ ክብረቱ በራ አለባቸው ማሞ በላይነህ ሲሳይ እና ፈረጃ ሙሉ የሚባሉና ከደልጊ ደግሞ ታፈረ ፈንታው የሚባል አንጋው ተገኘና አግባ ሰጠኝ አድርገው ከባህር ዳር ወሰዱና ሌሊት ነው እንግዲህ ባህር ዳር የደረስነው። ሌሊት 9 ሰዓት ስለወሰድን አልነጋም ነበር። ተስፋ ታሪኩን ባህር ዳር ያው በጨርቅ አፍነው የሚተዋገብተው ነው። ከዛ ቤት ስንሄድ ሙሉ ቀን ስናድር ምሽቱ 3 ሰዓት ነው የደረስነው። እንግዲህ ሌሊቱ 9 ሰዓት ተነስተን እስከ ምሽቱ 3 ሰዓት ወገባችን ሳይቀና ፊታችን ታስሮ ነው ምንም ነገር ሳንቀና እዛ ማዕከላዊ ስንደርስ ወገባችን መቅናት ስላልቻለ ለሶስት ምናምን ቢሆን ነበረ አውርዶ ቀጥታ መሬት ላይ የጣሉን። ወገባችን ወደ ላይ አልቀና ብሎ እንግዲህ ከ4 ሰዓት የሚያቃርብ አካባቢ ነው፣ 16 17 ሰዓት አካባቢ የሚሆን ነገር ነው። ወገባችን ወደ ላይ ቀና ሳይል ፊታችን ታስሮ ሄደ። እዛ ማዕከላዊ ገባን። በ9 እንግዲህ ቅዳሜ ቀን ነበረ። ቀጥታ አንድ ቀን አዳር በኋላ ምርመራ ተጀመረ እና ምርመራ ከፍተኛ ድብደባ ይደርስ ነበር። ምንድነው ነው የሚሉኝ፣ ምንድነው ብለው ጠይቁኝ። እኔ የአንድነት አባል ነኝ፣ የሰላማዊ ትግል የአንድነት ፓርቲ ሀገር አቀፍ ፓርቲው በሰላማዊ ሕግ መንገድ የተቋቋመ ፓርቲ አባል ነኝ። ለምንድን ነው የሚደበድቡኝ ስላቸው አንተ በምዕራብ አርማጭሆ ሆነህ ጎንደር ያልፈቀደውን በሱዳን መሬት ተሰጠ ትላለህ፣ ህዝብ ተገደለ እያልክ ህዝቡን ወደ አንተ እንዲሆን ታደርጋለህ። እናንተ እንትን እንዲሉ ምናምን ህዝቡ እኛን እንዲያጣጥለን ህዝቡን ቅስቀሳ አድርገሃል የሚል ነው። እና ይሄ ነው እኔን እንዲያሳስረኝ የቻለ ስላቸው ቆይተው ደግሞ ከግንቦት ሰባት ጋር ግንኙነት አለው ነው የሚሉት። እሺ መረጃ አለ ግንቦት ሰባት ስላቸው ምንም የሚያቀርቡት ራሱ በቂ ጥያቄ እንኳን የላቸውም። የግንቦት ሰባት መረጃ እሺ መረጃ ካለ እኔ ከዚያ ጋር ተገናኝቼ ከሆነ ህግ ነው በህግ ሊቀጣ እችላለሁ ስላቸው ምንም እንትን አላሉ። ከዛ በተደጋጋሚ ከፍተኛ ድብደባ ደረሰብኝ። በድብደባው ምክንያትም ታመምኩኝ። ከፍተኛ በቃ በጣም ስድቡ ነበረ እንትን የሚለኝ በቃ በብሔራችን ተለይቶ እናንተ አማራ የሽንት ቤት ትል ነው፣ አማራን አከርካሪ መተነዋል፣ አማራ እንግዲህ መነሳት አይችልም፣ እናንተ ነበራችሁ እናንተ ለቅመን ያመጣናችሁ፣ እንደናንተ አይነት ካለን አንለቀውም፣ ይኸው እንደናንተ እንዳመጣናችሁ ሁሉ እናንተ እየለቀምን እናመጣለን። እንግዲህ በቃ ሰላማችን አግኝተን ግድባችንን የህዳሴ ግድባችንን እንገነባለን። በቃ እንግዲህ ሰላም የሚባል የለም እናንተ ነበራችሁ የምታወቁኝ እያሉ በጣም ከፍተኛ ድብደባ አድርጉ። በጣም እዛ በዚህ የጎሳ ስድብ የብሔር ስድብ ሲያደርጉ እኔ በጣም በዛ የተነሳ ነው ህመም አሞኝ ነበር። ከዛ ምንም ደበደቡ ደበደቡ አንድ ሁለት ወር ከፍተኛ ድብደባ ያደርጉ ሌት ሌት ከምሸቱ 1 ሰዓት ይወስዱኛል፣ እስከ ምሸቱ 7 ሰዓት ምርመራ ያቆዩኛል። ምንም የሚያገኙት ነገር የለም። ቢደበድቡም ቢሉም ምንም የሚያገኙት ነገር የለም። ከዛ የሰጠኋቸውን ቃል የለ እኔ የአንድነት አባል መሆንን ብቻ ነው ቃል የሰጠኋቸው። ከዛ መጨረሻ ዝም ብለው የሐሰት ከግንቦት ሰባት ጋር ትገናኛለህ የሚል በቴሌ ያመጣ ነው ያንን ሰነድ አቀረቡ። ያ ሰነድ ሲረጋገጥ ምንም ነገር የለውም። እዛ ቂሊንጦ ወረድን። በ4 ወር እንደታሰርን ወደ ቂሊንጦ ወረድኩ። ቂሊንጦ ከወረድኩ በኋላ በተደጋጋሚ ከተምንግታዊ ዳር እነዚህ መረጃ ሰዎች ይመድቡ ነበረ። በጣም ይረብሹ ነበር። መጨረሻ አንድ ቀን ውሎም በካቴና ሁልጊዜ እየታሰርኩን በሬ የሚባሉ በተደጋጋሚ የወሰዱ ድብደባ ይፈጽሙብኝ ነበር። መጨረሻ አንድ ቀን ከፍተኛ ድብደባ ፈጽሞብኝ እነዚህ በፖለቲካ የታሰሩ የኦሮሞና የአማራ ሰዎች ሄደው ለምንድን ነው እንደዚህ ያደረጋቸው ሲወስዱ ቀጥታ ቢሮ ትፈለጋለህ ነው ያደወሉ። በኋላ ቀጥታ ስገባ ቢሮውን ዘግተው ለሶስት ነው ነበር ድብደባ የፈጸሙብኝ። እኔም ራሴን ለመከላከል ብልም ምንም አልቻልኩም። ሶስት ናቸው። ከዛ ወዲያ እንትን ጣቴን አስገቡብኝ። ሰውነቴ ሁላ ምልጥልጥ ለብዙ ጊዜ ቆይቼ እግሬ እጄ ማለት ላይ አልተወርኩም። ሌሎች እስረኞች ሲያዩት በቃ እነሱም በጣም ተበሳጭተው እስረኞችም ሄደው እንትን አደረጉ። ከዛ ወዲያ ምንም ልቆምላችሁ በተደጋጋሚ የወሰዱ ይደበድቡ ነበር። ከዛ እኔም በዚህ ላይ ኩላሊቴን በጫማ መተውኝ ስለነበር ያንን እያመመኝ ተከታታይ ሕክምና እሄድ ነበር። ግን ምንም እነሱ ሐኪማቸውም ደካማ ስለሆነ እንትን ሊል አልቻለም። በኋላም በራሱ ጊዜ ትንሽ እየተሻለ መጣ። እዛ እንደቆየን 2008 ነሐሴ ቂሊንጦ ቃጠሎ ነበረ። ቂሊንጦ ሲቃጠል ያው እንደ ማንኛውም እንግዲህ የሞቱ ወንድሞቻችንም አሉ። ጥይት ደብድበው አጋጣሚ ጥቅምት 28 ሌሎች ወደ ዝዋይና ሸዋሮቢት ሲጫኑ በ14 ቀን እዛው ነበር ቂሊንጦ የቆየሁት። በጣም ነበር እንትን የሚዘገንን፣ እንትን የተቃጠሉን አመድ ምናምን ያጸዱ ነበረ። ሰዎች በጣም ተበልተው ተቃጥለው እንደ ኩበት ከስለው እንደ እንትን ከሰለው በቃ እንደ ከሰል እንትን ብለው ያንን ስንነግራቸው ለምን አያችሁ ብለው ከፍተኛ ድብደባ ይፈጽሙብን ነበር። እግራችን እንኳን ምስማር ሲወጋን በባዶ እግራችን እንደሚያሰሩን ምንም እንትን አይሉም ነበረ። ወደ ሕክምና ይወስዱንም ነበር። መጨረሻ ጥቅምት 14 ሌሊት ነው 3 ሰዓት ከምሽቱ ሌሊት ወደ ዝዋይ ጫኑ። ከዛ ምደን ከፍተኛ ድብደባ ለአንድ ወር አንዲት ጠባብ ቤት በቃ በጣም ጠባብ ቤት ማስቆርቆሪያ ቤት 280 ሰው ቆየን። መጨረሻ መልሰን መጣን። ከዛ መልሰን ስንመጣ ያው እጄን በፌሮ ብረት መጥተው ቀኝ እጄን የስብራት አጋጥሞ ነበረ። ሕክምና ስላቸው ምንም ራሱ የረባ ማሰሪያ እንኳን አልሰጥም ያሉኝ። ከዛ በተደጋጋሚ ያው ተቃጠሉ በኋላ ከፍተኛ ድብደባ ያደርሱ ነበር። በግልም እየጠሩ ሰው ትቀሰቅሳላችሁ፣ ቅስቀሳ አሁንም ቅስቀሳቸው አላቆሙ እያሉ ዝም ብለን ምንም እኛ ምንም ባላደረግነው ድብደባ ይፈጽምብን ነበር። እዛ ያው እንግዲህ ሲከራከር ቆይቼ ጥቅምት 2009 ሰኔ 12 ያው ምንም መረጃ ስላላገኙ በነፃ ለቀውኛል። ከዛም ከእስር ቤት ከመጣሁ በኋላ ያው ቤተሰቤ ፈርሶ ነው የቆየው። እንግዲህ የነበረችኝ ትዳር ጀምሬ ነበረ፣ ያው ለማግባት እንትን እየተዘጋጀ ነበረ። እሷን ከመታሰሬ በፊት እሷን በተከታታይ ማስጠንቀቂያ ይሰጣት ነበር። አስመልሹ፣ ይህንን ነገር ከተወ የተለየ ነገር እናደርግላቸዋለን፣ ለአንቺም ሆነ ለእሱ እናደርግለታለን፣ የፈለገ ቦታ እናስቀምጠዋለን ይሉ ነበር። እሷን ምን ትለኝ ነበረች። እኔ ቀደም ስንገናኝ በሀገሬ ጉዳይ ማንም እንዲጠይቀኝ አልፈልግም። እናት አባትም በሀገሬ ጉዳይ የሚያገባቸው ነገር የለም። የኔ አቋም ነው፣ የሀገሬ ጉዳይ ነው፣ የህልውና ጉዳይ ነው። ይህ አባቴ ሳይቀር በዚህ ጉዳይ መተው ካልቻልክ ብሎ ዝም ብሎ የተወኝ ጉዳይ አንቺ ልታስተኛችም ብዬ መጨረሻ ልክ እስከምታሰር ድረስ እንደሚያስሩ እየነገሩ ነው። አማሰርም አልፈው እንደሚገሉ እየነገሩ ነው። እኔ እንግዲህ ምንም ማድረግ አልችልም ከዚህ በላይ ያውም ባሏ የተገደለባት ሴት መባል አልፈልግም። እና ይህን ካልሽ አሁን ከአሁንም መተው ትችያለሽ። እኔ አንቺ እንትን እንድትይ አይደለም የምፈልገው። እኔ አንቺን እንትን እላለሁ ብዬ አንቺ ዓላማ የምትደግፊ ከሆነ የተጨቋኝ ሕዝብ የኢትዮጵያ ሕዝብ አካል ነሽ። አንቺ የምትደግፊ ከሆነ መቀጠል ትችያለሽ፣ ማትደግፊ ከሆነ ደግሞ መተው ትችያለሽ እያልኩ እንትን ስል ቆይቼ መጨረሻ ስታሰር ያው ቤተሰቦች አጋጣሚ የመረጃ ሰዎችም እንደዛም ስለነበሩ ያው እንደያዙኝ ጎንደር ይዘው ሰሞን ምርመራ ጀምረው ነበር። ጎንደር ላይ እሷን እንደሚያሳጡኝ ታገኛታለህ እያሉ ማስጠንቀቂያ ይሰጡት። እኔ እሷን መውሰድ ትችላላችሁ፣ እኔ ከዓላማ አትበልጥብኝም። ጽናት ካላት እራሷ ታውቃለች እንጂ እናንተ ስላስፈራራችሁኝ እሷን እናሳጣለን ስላላችሁኝ ሌላም እዚህ በላይም ማድረግ ትችላላችሁ። እንኳን እሷን እኔንም እኮ ይዛችሁኛል፣ እኔን ራሴ ባለቤቱን ይዛችሁኛል። ስለዚህ እንዲያ ስላላችሁ ብቻ እኔ ልተው የማልችል ሰው ነኝ እያልኩ አልኳቸው። መጨረሻም ያው ያን መረጃ የሆነው አጎቷ ነበር ከቤቱ አድርጎ ያው ለሌላ ሰው አቀባበል ቆየ። ይህ ችግር የለውም ቀላል ፈተና ነው ምናምን ብዬ የሚገርመው ነገር በቃ መልካም ጋብቻ ይሁንልሽ ነው ያልኳት ደውዬ ስወጣ እና ይህ ነው። ከዛ ተረፈ ደግሞ መጥቼ በነፃ ነው የተለቀኩት። እንግዲህ አንድ ሰራተኛ በነፃ ከተለቀቀ ወደ ስራ ይመለሳል ይላል ሕጉ። እኔ መጥቼ ከስራ መልሼ ስላቸው የምሰራበት መስሪያ ቤት እንትን አልቻሉም። ሲቪል ሰርቪስን ስጠይቅ እኛ ይህ የፖለቲካ ጉዳይ ስለሆነ በአንተ ጉዳይ ሁላችን ስራችን ማሳደር አንችልም፣ እኛ ውሳኔ መስጠት አንችልም ሲሉ ወደ ዞን መጣ። ዞንም መልስ መስጠት አልቻለም። ዞኑ አስተዳደር ገባሁ። አስተዳዳሪ ዞን አስተዳዳሪ ስገባ አንተ በእኛ ውስጥ ሆነህ ልትታገለን ትፈልጋለህ ወይ? በእኛ በጀት በእኛ ንብረት ልትታገለን ትፈልጋለህ ወይ? እንኳን ለቀቅልን ነበር ያለው። ከእኛ ጋር እንግዲህ በወቅቱ ብዙ ነበር የታሰሩት። እንግዲህ ከአማራ ክልል ምዕራብ ጎጃም፣ ምስራቅ ጎጃም፣ ሰሜን ጎንደርም ነው የታሰሩት። በዛም ወቅት ጥቅምት 5 ከ26 ከ23 ጀምሮ ነው እንግዲህ 2007 ጥቅምት 23 ጀምሮ ተስፋዬ ታሪኩ የተያዘ 23 ነው። እዛ እነ ጌታቸው መኮንን ሌሎችም ዘሪሁን በሬ እና ወርቅነህ ወደ ሌሎችም አሉ እና ደቡብ ጎንደሮችም ከዛ ሲጭኑና ሌሎችን ጎንደርም ትተው ባህር ዳርም ትተው እኛን ብቻ ነው 10 ሰዎች ብቻ ነበር ወደ አዲስ አበባ የጫኑና ሌሎችን እዚህ ባህር ዳርና ጎንደር ነው የተዋቸው። በጣም ብዙ ናቸው የተያዙት በወቅቱ በጣም ብዙ ናቸው። እዚሁ አዲስ አበባ ሳይሄዱም የተፈቱ አሉ። አዲስ አበባ ከሄዱም ወደ ቂሊንጦ ሳይወርዱ 4 ወር እንደቆዩ የተፈቱ አሉ። ግን ከአካባቢው የተያዙ ልጆች ከፍተኛ ድብደባ ደርሶባቸው የጤና ጉዳትም ለምሳሌ ከኛ ጋር ከ16 ሰዎች አወቀ ሞይሆዴ ከፍተኛ ድብደባ ደርሶበት መውለድ እንደማይችል ነው ነገር አሳይቶኛል። ልብሱን አውልቆ አሳይቶኛል። ይህ ብልቱ አካባቢ በጣም ከፍተኛ ጉዳት ደርሶበት አውልቆ ነበር ያሳየኝ። እያለቀሰ ነበር። እዛ ማዕከላዊ ምርመራ ጨርሰን ምርመራ በኋላ የምናርፍባት ቦታ አለች። እሷ ሲያሳየኝ በጣም የሚያስለቅስ ነበረ እና አሁንም እስከ ቂሊንጦ ያለንም እንደማይወልድ ነበር የሚነግረኝ። ከእኔ ጋር ነው መጽሐፍ ላይ የለቀቀው። በተመሳሳይ ጌታቸው መኮንን ከፍተኛ ብልቱ ላይ ከፍተኛ ጉዳት ደርሶበታል። አባይ ዘውዱ ይህ ጣፊያው ላይ በጫማ አስተኝተው ባህር ዳር ላይ የረገጡት ከፍተኛ ጉዳት ደርሶበት አሁን ከፍተኛ ሕክምና እንደሚያስፈልገው ነው። ጥቁር አንበሳ፣ ሌሎች ፖሊስ ሆስፒታል ሄደ። ይህ ጣፊያው normal ኡ በሆነ ነገር ተረግጦ ተለጥጧል። ከዚህ ከፍተኛ ሕክምና ያስፈልጋል ነበር እያሉ የሚጽፍለት የነበረ ግን አልቻለም፣ ማሳከም አልቻለም። Even ፖሊስ ሆስፒታል የጻፈውን ቀደው ነው የጣሉበት። ጥቁር አንበሳም ወደ ማሳከም አልቻለም። ሌሎችም ሽማግሌ እንትና ትልቅ ሰው ነው የሆነኝ ያለን የሚባል ነው ጎንደር ደብረ ታቦር ነው። ጀርባው ላይ መተውት የደስክ መንሸራተት አሞት ብዙ ከፍተኛ በሰው በእስረኞች በዚህና በዚህ እየያዙ ነበር ሽንት ቤት የሚያስወጡት። አሁንም እሱም ከፍተኛ ሕክምና እንደሚያስፈልገው ነው የሚያጫውተኝ የነበር ነው እኔም እንዳየሁት። ሌላው 2007 ከተያዙትኝ እንግዲህ ይላቅ አሸነፈ የሚባል ከአንድ አካባቢ ነው። ማይን ሌዳው የሚባል ቀበሌ ነው። ታች አርማጭሆ እዛ አካባቢ ነው። እኔም ድሮ ጀምሮ አውቀዋለሁ። የአባቴና የወንድሞቼ ጓደኛ ነው፣ ዘመድም ነው። እሱ በቃጠሎ ወቅት አወጥቶ ነበረ። በሩ ከወጣ ነበረ በጥይት የገደሉት። በጥይት ከገደሉት በኋላ ግን እሳት የበላው ለማስመሰል አግብተው ነበረ እሳቱ የጣሉት እና በቃ ምንም እነሱ ምንም ሰው በጥይት ነው ገለው ወደ እሳቱ የጨመራቸው። ብዙ ልጆች ተገለዋል። ከኦሮሚያ ክልል መምህራን ተገለዋል። የተለያዩ ልጆች ተገለዋል። ፓይለቶች በጥይት ተመትተዋል። እኛም ያው የእግዚአብሔር ቸርነት ሆኖ ነው የወጣን እንጂ በቃ መውጣት አንችልም ነበር። በጣም ብዙ ሰዎች ነው የተገደሉት፣ በጥይት ነው የተመቱት። እኛ ስንወጣ ጢስ ቦምብ ይጥሉብን ነበር። በጥይት ነበር የሚተኩሱብን። እኔ የነበርኩበት ህንጻ በብሬን ነበረ ፍርክስክስ ብሎ የወደቀው። ያን ህንጻው እየተፈረከሰ የሚወድቀው ብዙ ልጆች ነው የመጣው እና እነሱ እንደሚሉት አይደለም። የተወሰነ ደካሞች ካልሆነ በቀር አንድ ጥቂት ካልሆነ በቀር በጥይት ነው አብዛኛው የተመታው እና ወጥተውም ቢሆን ብዙዎቹ በጣም ተጎድተዋል። በእርግጥ የተፈቱ አሉ። ከኛ ጋር ከነበሩት እናንጋው እናግባው አልተፈቱም። ብዙ ሰዎች ናቸው ያልተፈቱት። እነሱ ፈታነ ልንፈታን ይላሉ እንጂ ምንም አልተፈታም። አሁንም እኛም ብንፈታም እንደገና ይግባኝ ያጠይቁባቸዋል ተብሎ ያው ቀጠሮ ቀጥረው ይግባኝ እንደጠይቁ ነው የሚነግሩን ያህል። እኛ ግን ይህን ብለን ከጉዟችን ከትግላችን የምናቆም ሰዎች አይደለንም። ያለው ነገር ይህ ነው። እኔ ማስተላለፍ የምፈልገው በመጀመሪያ እንግዲህ በፓርቲ አጋሮች ያው እየተመላለስን ጠይቀው ነበር። ያው አንዳንድ ቤተሰብም ያው እንግዲህ ከችግራችንም ከስራችን ተሰልፈው ለነበሩም ማመስገን እፈልጋለሁ። ሌላው ግን እኔ ማንኛውም ኢትዮጵያዊም ሆነ በተለይ የተለየ ነገር በሚደርስበት የአማራ ክልል ህዝብ አንድ ነገር እርስ በርሱ ተመሳስሎ ተተባብሮ አንድ ነገር ማስቀመጥ ካልቻለ ልክ እስራኤሎች አገራቸው ተበትነው ጠፍተው እንደነበሩ ኢትዮጵያም ብሎም አማራ ክልል በጣም ከፍተኛ ጉዳት እንደሚደርስበትና አሁንም ከዚህ በላይ ጥፋት እንደሚደርስበት እንዲረዳልኝ የኢትዮጵያ ሕዝብ እፈልጋለሁ። ለዚህም ተባብሮ አንድ ነገር ማምጣት አለበት። በአገሩ ጉዳይ ባለቤት መሆን አልቻለም። እኔ ከወጣሁም ታስሬ ከተፈታሁ ሁሉ ነገር ተባብሶ ነው የቆየው። ግድያው በዝቶ ብዙ ሰው ሞቶ ብዙ ሰው ታስሮ ሁሉ ነገር ተባብሶ ኑሮ ሁሉ አልቻል ብሎ ነው የቆየው። ስለዚህ እነዚህ ሰዎች የኢትዮጵያ ሕዝብ ተባብሮ አንድ ነገር ማድረግ አለበት።
እነዚህ ሰዎች ካሉ ኢትዮጵያ መኖር አትችልም። በእርግጠኝነት ጫካ ያለሙትን ህልም አሁን ሌት ተቀን እየሰሩት ነው። እኛንም በኋላ በኋላችን ሲከታተሉ የሚሄዱት፣ እኛ ግን ለዚህ ምንም ቦታ አንሰጥም። መጨረሻ ኢትዮጵያ አንድ ነገር እስከምትሆን ድረስ፣ መልካም ነገር እስኪመጣ ድረስ የተቻለን ስለምናደርግ የኢትዮጵያ ሕዝብ ደግሞ ከጎናችን ተሰልፎ ጥሩ ነገር እንድናደርግ አብረን፣ እኛ ብቻ አይደለንም የታሰርነው ሰዎች ብቻ አይደለንም የኢትዮጵያ ባለቤት። የኢትዮጵያ ሕዝብ ሁሉም 100 ሚሊዮን ሕዝብ የኢትዮጵያ ባለቤት ነው። ስለዚህ ይህ ሕዝብ ሁሉም አስተዋጽኦ ማድረግ አለበት። ለህወሓት አመራሮች ብሎ፣ ለግለሰቦች ብሎ ብቻ ሀገር ሲፈርስ ዝም ብሎ ዳር ቆም ብሎ ማየት የለበትም። ሁሉም የበኩሉን አስተዋጽኦ በሀገር ውስጥ በሀገር ውጭ ያለው የበኩሉን አስተዋጽኦ ማድረግ አለበት። ከተባበር ምንም ቀላል ነው። ብቻ ስለማንተባበር ብቻ ነው ይህ ችግር እየተፈጠረ ያለው። እኛ ለየራሳችን ነው የምናስበው። ምንም የአንድ ሀገር ዜጎች አንመስልም። ራሱ እዚህ ስወጣ ብዙዎቹ ራሱ በስርዓት እንትን ብለዋል። ለምንድን ነው የምንፈራው? የኢትዮጵያ ሕዝብ መፍራት የለበትም። ለራሱ መብት ነው። ሀገሩ ናት። ተሰዶ በአረብ ሀገር እየታረደ ነው እኮ፣ ከአረብ ሀገር አይብሰንም። ከዚህ ብንሞት በክብር ነው የምንቀበረው፣ በክብር ነው ተለቅሶልን ነው የምንቀበረው። ስለዚህ በተቻለን መንገድ በሰላማዊ በሆነ ህጉን ጠብቀን ሀገራችን ጥሩ ማድረግ አለብን የሚል መልእክት ነው ማስተላለፍ ፈልገው። እግዚአብሔር ይስጥልኝ። አመሰግናለሁ። ስላደረጋችሁልኝ በጣም አመሰግናለሁ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን፣ ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን፣ ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።